ባለፉት 2 ቀናት በክልሎች ያለውን ሁኔታ ለመቃኘት ወደ ክልል ጤና ቢሮዎች ስልክ ስንደውል ቆይተናል። ዛሬም በተመሳሳይ ወደ ሁለት ክልሎች የስልክ ጥሪዎችን አድርገናል። ሪፖርተራችን ትዕግስት ብርሃኔ ከሶማሌ ክልል ጤና ቢሮ የተቀበለቻቸውን መረጃዎች እናስቀድማለን።
በሶማሌ ክልል በኮሮና ቫይረስ የተያዙ ሰዎች ቁጥር ይህን ዘገባ እስካጠናከርንበት ጊዜ ድረስ 620 የደረሰ ሲሆን፣ ይህም ናሙናቸው ተወስዶ ከተመረመሩ ከ7807 በላይ ሰዎች የተገኘ መሆኑን ከክልሉ ጤና ቢሮ ያገኘነው መረጃ ይጠቁማል። በቫይረሱ ሳቢያ በክልሉ ሕይወታቸው ያለፉ ሰዎች ቁጥርም 12 የደረሰ ሲሆን፣ ከቫይረሱ ያገገሙ ሰዎች ቁጥር ደግሞ 353 መድረሱንም ሰምተናል። በአሁኑ ወቅትም ቫይረሱ ተገኝቶባቸው በሕክምና ማዕከል ውስጥ ያሉ 224 ሰዎች መኖራቸውን ነው ከክልሉ ጤና ቢሮ ያገኘነው መረጃ የሚያሳየው። የሶማሌ ክልል ጤና ቢሮ የሕዝብ ግንኙነት ኃላፊው አቶ አይድሮስ አብዱላሂ በክልሉ የቫይረሱ ስርጭት ያለበትን ደረጃ አስመልክተው የቫይረሱ ስርጭት ካለፈው ሳምንት አንጻር ሲታይ መቀነሱን የገለጹ ሲሆን፣ ህብረተሰቡ ግን አሁንም ሳይዘናጋ ጥንቃቄውን እንዲቀጥል ጠይቀዋል።
ያው ተጀምሯል። በማህበረሰቡ ውስጥ ምርመራም እንዲካሄድ ያው በባጃጅ አካባቢም በባጃጅ ሹፌሮችም ያው ናሙና ሳሙና ተወስዶ እንትን የተደረገ ነው እና በ quarantine ብቻ እኮ sample ኦች እየተወሰዱ አይደለም። በህብረተሰቡ ውስጥ ገብቶ መናኸሪያ አካባቢም እኮ እየተደረገ ነው ያለው እና ያው by the way ካለፈው ትንሽ ቀንሷል እንትኑ ወረርሽኝ እንትን የመስፋፋት እንትኑ፣ ግን ህብረተሰቡ አንዳንዴ የመዘናጋት ባህሪ የሚታይበት ሁኔታ ነው እና የመከላከል እንትኑ ትንሽ ህብረተሰቡ እንትን ተጠቀመው አይደለም። ብዙ awareness ም ቢሰጥም ያው አይደለም። በመንግስት እና በሌሎች አካላት እየተሰጡ ያለው ትዕዛዞች እና ምክሮች በመተግበር ላይ ነው ትንሽ የመዘናጋት ባህሪ እየታየ ነው ያለው።
ኃላፊው ጨምረውም በክልሉ ቫይረሱን በመከላከል ረገድ እየተሰሩ ያሉ ስራዎችን ያስረዱ ሲሆን፣ የክልሉ ጤና ቢሮም በመንግስትም ሆነ በጤና ባለሙያዎች የሚወጡ መመሪያዎችን በቅርበት እየተከታተለ በማህበረሰቡ ላይ የባህሪ ለውጥ ለማምጣት እየሰራ እንደሆነም ነግረውናል።
የሀገር ሽማግሌዎች እና ተሰሚነት ያላቸው የህብረተሰቡ እንትኖችም በእነሱ በኩልም ሰጪዎችም የተለያዩ መልእክቶችን እያስተላለፈበት ነው ያለው እና ያንን ህብረተሰቡ ተቀብሎ ተግባራዊ ቢደረግም ጥሩ ነው እና ያው የሚወጡትን ህጎችና ደንቦችና መምሪያዎች የተቀመጡ ግዴታዎችን በመተግበር ያው ህብረተሰቡ ያው ተግባራዊ እንዳያደረጉ ጤና ቢሮም በበኩሉ ድርሻ እኮ እያደረገ ነው ያለው። ኮሚቴዎች አሉ። እነዛም ደግሞ ንዑስ ኮሚቴዎች አሉ። በዞን ደረጃም ተደራጅቷል። በወረዳ ደረጃ እስከ ቀበሌ ድረስ እና እነዚህም ደግሞ ያው ስለ ኮቪድ ለመከላከል ስራዎችን እየሰሩ ነው ያሉት።